ፍጥነት ጨምሬ ሄዳለው፣ ፍጥነት ጨምሬ፣ ፍጥነት ጨምሬ ሄዳለው፣ ፍጥነት ጨምሬ። አልሻም መዘግየት መቆም አንድ ቦታ፣ ማዶ ስራ እንዳለ አውርቶኛል ጌታ። እያመሰገን ፍጥነት ክብር እየሰጠው ፍጥነት እደርሳለሁኝ ሰለሊት፣ እደርሳለሁኝ ሰለሊት፣ እደርሳለሁኝ ሰለሊት፣ እደርሳለሁኝ ሰለሊት። ማዶ ማዶ ነው የሚያዩት አይኖቼ፣ እዚህ ጋለው ክብር ደልቼ ቸኩላለው የአምላኬ የስራ ጊዜ ነው። ትላም በሆነብኝ ስለ ድንዛዜ ቁጭ ብዬ ለማሰብ ከቶ የለኝም ጊዜ። ቸኩላለው የአምላኬ የስራ ጊዜ ነው። እሻገራለሁ ፈጥኜ ማዶ፣ የዝግመት መንፈስ ይድረሰው መርዶ። የለኝም ጊዜ ቆሜ ላወራ ስለበዛልኝ የአምላኬ ስራ። ደርሳለሁ እዚያ ጋር ደርሳለሁ፣ ደርሳለሁ ከማዶ ደርሳለሁ። አይደክምም አይዝልም አምላኬ ብርቱ ነው። አይደክምም አይዝልም አምላኬ ብርቱ ነው።
እንግዲህ እግዚአብሔር አንድን ሰው ሲጠራ በውስጡ የሚያስቀምጠው ነገር አለ። ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ ጳውሎስ። ስለዚህ እግዚአብሔር አንድን ሰው ሲጠራ፣ አንድን ቤተክርስቲያን ላይ ሰዎች መሪ ሲያደርግ፣ እኔ የማምነው ራእይ ሲሰጥ፣ ጥሪ ሲሰጥ የሚገርመው ነገር ትምህርት ነው የሚሰጠው። የሚገርመው ነገር አዳራሽ አይደለም የሚሰጠው፣ መጀመሪያ ህዝብ አይደለም የሚሰጠው፣ ትምህርት ነው የሚሰጠው። በዚያ ትምህርት ነው ሰዎች የሚቀረጹት። ለዚህ ነው ጳውሎስ አካሄዴንን ትምህርቴንና አካሄዴን ተከተል ለነ ጢሞቴዎስ ያለው። አካሄዴን ትምህርቴን። ምናልባት በየሳምንቱ በዚህ ስፍራ ላይ ማስተማር ስንፈልግ የምንፈልግበት ነገር እግዚአብሔር በጠራን ጥሪ መሰረት ህዝቡ ወዴት መድረስ እንዳለበት፣ አገልጋዮች ወዴት መድረስ እንዳለባቸው፣ ምን አይነት ቅርጽ የያዘ ትውልድ መነሳት እንዳለበት፣ ምእመናኖቻችን ምን አይነት ቅርጽ ያላቸው እንደሆኑ፣ ምን አይነት እምነት፣ ምን አይነት አስተሳሰብ፣ ወዴት አቅጣጫ መሄድ እንዳለባቸው እግዚአብሔር በውስጣችን ያስቀምጣል። ስለዚህ ደጋግመን የምናስተምረው ደጋግመን አንዳንድ ሰዎች ታውቃላችሁ ውስጥ ያለው መሪው ከሚያስተምረው ይልቅ በእንግዳ ያምናል። እንግዳ ቃላቸው የኢትዮጵያ ህዝብ በጣም አንዱ ነገር ጥሩ እንግዳ ተቀባይ ነው፣ ግን ውስጥ ያለውን አይቀበልም። ምድር ኢትዮጵያ ውስጥ ያለ አንድ መርገም እንግዳ ይቀበላል። እንግዳ የሚመጣበት ቀን ጥሩ ምግብ ቤት ይሰራል። ጥሩ ምግብ እንኳን ቤታችሁ የምትበሉት እንግዳ የመጣ ቀን ነው። Normally ብዙ ጊዜ ከተለመደ ነገር ውጪ አይሆንም። እንግዳ ብቻ የሚያስተናግድ ማንነት አለን። እንግዳ ብቻ አይደለም፣ ቤተኛ የሚቀበል ትውልድ ይነሳል። ክብር ለእግዚአብሔር ይሁን። ቤት ያሉ እረኞች፣ መልእክት፣ ቤት ያሉ ዘማሪዎች፣ ቤት ያሉ ነቢያት፣ ቤት ያሉ አገልጋዮች እግዚአብሔር የሰጠህን የምትቀበልበት እውነት ነው የእግዚአብሔር እውነት። ጌታ የተባረከ ይሁን። ስለዚህ ከዚህ አንጻር እንደ መጋቢ እንደ እረኛ ሰዎች እንዴት መሆን እንዳለባቸው፣ ወዴት ቅርጽ መያዝ አለባቸው እግዚአብሔር መልእክት ይሰጣል። ደጋግመን እናስተምራለን፣ ደጋግመን እንጸልያለን። ጌታ ለዘላለም የተባረከ ይሁን። ስለዚህ ባለፈው ሳምንት ባለስልጣን የሚል ነገር ጀምሬያለሁ። ስለዚህ ስለ ስልጣን ምን እንደሆነ ተናግሬያለሁ። ስልጣን ከምን ጋር የተያያዘ ነገር እንደሆነ ተናግሬያለሁ። እግዚአብሔር ስልጣን መልክ እንድንይዝ ይፈልጋል። መንፈሳዊ ስልጣን እግዚአብሔር እንደሰጠን አይተናል። ከሱ ጋር በተያያዘ መልኩ እግዚአብሔር የማሰርና የመፍታት ስልጣን እንደሰጠን፣ እሱ ብቻ አይደለም የመንቀልና የመትከል ስልጣን እግዚአብሔር እንደሰጠን አይተናል። ስልጣን ተሰጥቶናል። ባለስልጣን ነን። በዚህች ምድር ላይ መንፈሳዊ ስልጣን አለን። እግዚአብሔር መንፈሳዊ ስልጣን ሰጥቶናል። ስልጣን ሰጥቻችኋለሁ ካለን ስልጣን ያለው ሰው ባለስልጣን ነው። ርዕስ ይሄ ነው። ስልጣን ያለው ሰው ምንድነው? አይሰማም። ስልጣን ያለው ሰው ምንድነው? ባለስልጣን። ይህ የማዕረግ ምልክት እንኳን ባለስልጣን እንደሆናችሁ እንድታምኑ። አሜን። በመናፍስት ዓለም ላይ፣ በጠንቋዮች ዓለም ላይ፣ በመተተኞች ዓለም ላይ፣ በሟርተኞች ዓለም ላይ፣ በደጋሚዎች ዓለም ላይ፣ በተብታቢዎች ዓለም ላይ፣ በሚያስፈራችሁ ዓለም ላይ፣ በሚያስደነግጣችሁ ዓለም ላይ ሃሌሉያ ባለስልጣን እንደሆናችሁ፣ እንደ ባለስልጣን፣ እንደ ኃያል፣ እንደ ጀግና እግዚአብሔር ከሰማይ እንደ ሾመው ሰው በዘመናችሁ ሁሉ እንድትመላለሱ የአምላክ ፈቃድ ነው። ሃሌሉያ። እንደ ተራ ሰው ሳይሆን፣ እንደሚያለቅስ ሰው ሳይሆን፣ ግራ እንደገባው ሰው ሳይሆን፣ ተስፋ እንደቆረጠ ሰው። አሜን። ኧረ ጌታ የተባረከ ይሁን። ዘመድ እንደሌለው ሳይሆን፣ ጓደኛ እንደሌለው ሰው ሳይሆን፣ ገንዘብ እንደሌለው ሰው ሳይሆን፣ እንዳልተማረ ሰው ሳይሆን፣ ብቸኛ እንደሆነ ሰው ሳይሆን፣ ከሰማይ ከአምላክ ዘንድ ስልጣን እንደተሰጠው፣ እንደተሾመ፣ እንደ ባለማዕረግ በዘመናችሁ ሁሉ በውጭ በውስጥ በጨለማ በቀን በምድር ሁሉ ላይ እንድትመላለሱ የአምላክ ፍቃድ ነው። ሃሌሉያ ሃሌሉያ። ስለዚህ በትንሽ ነገር የሚያለቅሱ፣ በትንሽ ነገር ግራ የገባቸው፣ በትንሽ ነገር ተስፋ የሚቆርጡ፣ በትንሽ ነገር ላይ ከእግዚአብሔር ቤት የሚጎሉ፣ በትንሽ ነገር ላይ ግራ ገብቷቸው የጸሎት ያለ የሚሉ፣ ባላ ባልቸው በሆነ በሰው ጸሎትና በሰው ሕይወት ተደግፎ ብቻ ተንጠልጥሎ ጡጦ እየጠቡ የሚኖሩ ሳይሆኑ ገና ከክርስቶስ ከተወለዱበት ዳግም ከተወለዱበት ጊዜ ጀምሮ ተልኮ ያውቁ፣ ተልኮ የሚያውቁ፣ ሃሌሉያ የተልኮ አጀንዳ የተቀበሉ፣ እንደ ባለስልጣን የሚመላለሱ፣ ባሰቃያቸው መናፍስት ላይ እንደ ገዢ የሚመላለሱ ሃሌሉያ ልጆች በዚች ምድር በዚህ ቤተክርስቲያን መነሳት አለባቸው። ሃሌሉያ። እንደ ተሿሚ ሰው ሁላችሁም ባለስልጣን ባትሆኑ ባለስልጣን ስሙ ለዘላለም ይባረክ። ስለዚህ የማሰር የመትከል ስልጣን ሰጥቶናል። ስልጣን የተቀበለ ሰው፣ ባለስልጣን ነኝ ያለ ሰው የመጀመሪያ ማወቅ የሚገባው የስልጣኑን ባለቤት ማወቅ። አሜን። የስልጣኑን ባለቤት ማወቅ፣ የስልጣኑን ባለቤት ማወቅ ነው። ስልጣን አለኝ ብቻ ማለት ምሩ ማለት አይሰራም። ስልጣን አለኝ፣ የስልጣኑን ባለቤት ስታውቅ አንተ ላይ ያለው ስልጣን ክብደት ይገባሃል፣ ጉልበቱ ይበቃል። የስልጣኑ ባለቤት እኛ በእግዚአብሔር ዘንድ ከእግዚአብሔር ዘንድ ስልጣን ተቀብለናል፣ ግን የስልጣኑ ባለቤት እግዚአብሔር ነው። ስሙ ለዘላለም የተባረከ ይሁን። የስልጣኑ ባለቤት ሁሉን የሚገዛ ነው። መጽሐፍ እንደዚህ ይላል፣ ራእይ ምዕራፍ 19 ቁጥር 16 ላይ ሃሌሉያ ሁሉን የሚገዛ ጌታ አምላክ ነግሷል። ሁሉን የሚገዛ፣ ሁሉን ይገዛል። ስልጣን የሰጠሽ አምላክ ሁሉን ይገዛል። ሁሉን የሚገዛ ጌታ አምላክ ነግሷል። ትንሹን ይገዛል፣ ትልቁን ይገዛል፣ ነገስታትን ይገዛል፣ ጌቶችን ይገዛል፣ ያስደነገጠህን ይገዛል፣ የፈራውን ይገዛል። አሜን። ያንተ አምላክ የስልጣን ሁሉ ምንጭ ነው። የስልጣን ሁሉ ባለቤት ነው። ሁሉን ይገዛል። የማይገዛው ነገር ከፀሐይ በታች የለም። ከምድር በታች ከምድር በላይ በሰማይ በምድር የኔ አምላክ ያንተ አምላክ ሁሉን ይገዛል። ለዚህ ነው ሃሌሉያ ሁሉን ሃሌሉያ ሁሉን የሚገዛ ጌታ አምላክ ነግሷል። ስልጣን የሰጠ ነግሶ ነው። ያለ አማካሪ ነግሶ፣ ያለ ምርጫ ነግሶ፣ ያለ መፈንቅለ መንግስት ነግሶ፣ ያለ ግምገማ ነግሶ፣ ያለ እጅ ጭብጨባ፣ ያለ እጅ ምርጫም ነግሶ፣ ብቻው ነግሶ፣ ለዘላለም ነግሶ፣ ያለ ሹም ያለ ሻሪ ነግሶ። ሃሌሉያ። ስለዚህ በላይ ላይ ያለው ስልጣን ሰሞነኛ አይደለም። ሄይ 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 ሰሞነኛ አይደለም፣ ወቅታዊ አይደለም፣ ምርጫ ተኮር አይደለም፣ ለዘላለም ወቅት ማይቀይረው፣ ጊዜ ማይቀይረው፣ ሁኔታ ማይቀይረው፣ ፖለቲከኞች ማይቀይሩት፣ ገዢዎች ማይቀይሩት፣ አለቆች ማይቀይሩት፣ መናፍስቶች ማይቀይሩት፣ ሄይ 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 ሁሉን የሚገዛ አምላክ ነው። የስልጣናችን ምንጭ ሃሌሉያ፣ ሁሉን የሚገዛ አምላክ አሜን። ሰይ ማይገዛው ነገር የለም። አሜን። ማይገዛው ሁሉን ገዝቶ ሁሉን ከገዛበት ስልጣን share አደረገኝ። ታለች ሁሉን የሚገዛ የለም። አንተ ሁሉን የሚገዛ የለም። ሁሉን መግዛት ማንም አይችልም። አሜን። ሁሉ የት ድረስ ነው? የስልጣኑ እኮ ገደብ አለው። ሁሉ መግዛት አይችልም። ኦባማ የተከበሩ የአሜሪካን ፕሬዝዳንት ሁሉ መግዛት አይችሉም። መጥቶ ነሸጥ ብሏቸው የኢትዮጵያን ጦር ሰራዊት ከሰሜን ወደ ምዕራብ ማዞር አይችሉም። ምንም ዓለም ብዙ ነገር የሚሰሩ ቢሆኑ መጥቶ ማዞር አይችሉም። ወደዛ አዛውር ያለው ማለት አይችሉም። በክልላቸው ነው። የኔ ጌታ ክልል አይገድበውም። ራሻ ይገዛል፣ ሳውዝ አፍሪካ ይገዛል። በዚያው ቅጽበት ዳር እስከ ዳር ይገዛል። ሁሉን የሚገዛ አንድ አምላክ ብቻ ነው። የኛ አምላክ ብቻ ነው። የኔ አምላክ ብቻ ነው ሁሉን የሚገዛ። አንተ ደስ ይለኛል። አንዳንዶቹ ታውቃላችሁ፣ ትንሽ ስልጣን ይዘው በጣም ድምጻቸው ይቀየራል። ድምጻቸው በመነጽር ውስጥ እንደዚህ ያዩዋል። እኔ አንዳንድ ጓደኞቼ በተሾሙ በሁለተኛው ሳምንት ላይ ድምጻቸው ይቀየራል። በሰላም የሚሄደው ሰው ያካሄዱ ይቀየራል። ማለት ስልጣን ስላገኘና ከላይ ያለውን ስልጣን ስላሰበ። የኔ ወንድም ወቅት ማይቀይረው ብትፎክርም ሃሌሉያ፣ ብትፎክርም ማታፍርበት፣ ሰራፍ ብትል ማታፍርበት የዘላለም ስልጣን ባለቤት፣ ሁሉን የሚገዛ አምላክ ባለቤት ሃሌሉያ፣ የሁሉ ገዢ፣ የሁሉ የበላይ፣ የሁሉ የበላይ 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 አምላክ አለሽ። ሃሌሉያ። ውይ ያንተ አምላክ ሁሉን ይገዛል በሉት። አንተ የባለስልጣን ልጅ በሉት። አሜን። የሰማይና የምድር ባለስልጣን ልጅ ነኝ እኔ። ማን ምን አገባው? ስሙ ይባረክ። ጅን ይስማ፣ መናፍስቶች ይስሙ፣ አስጨናቂዎች ይስሙ፣ ነገረኞች ይስሙ፣ ተንኮለኞች ይስሙ። የሰማይና የምድር ባለስልጣን ልጅ፣ ስልጣን ያካፈለኝ ባለስልጣን የሆንኩ፣ በዚህች ምድር ላይ እንደ ባለስልጣን እንድመላለስ የጠራኝ ሃሌሉያ። ዝም ብሎ ተራ ጴንጤ ተሰብስቦ ጮሆ ዘምሮ ወጥቶ የሚያለቅስ፣ እዚህም እዚህም አልቅሶ ሰፈር ተመልሶ የሚያለቅስ፣ እዚህ ጋር ዘምሮ እንደወጣ ፊቱ ጭምትር ብሎ ታክሲ ለቅሶ የሚጀምር፣ ግራ የገባው ተስፋ የቆረጠ ዝም ብሎ ኧረ አይደለም። ልክ ማዕረግ ነው፣ ልክ ሹመት ነው፣ ልክ ስልጣን ነው፣ ልክ መግዛት ነው፣ ልክ ከፍ ማለት ነው። ልክ እንደ ተሿሚ፣ እንደ ባለስልጣን፣ እንደ ባለስልጣን ልጅ፣ ሁሉን የሚገዛ አምላክ ልጅ። ሃሌሉያ። የአንበሳ ልጅ ምንድን ነው? ቀበሮ ነው። የአንበሳ ልጅ ምንድን ነው? አንበሳ። በዚች ምድር ላይ የባለስልጣን ልጅ ባለስልጣን ላይሆን ይችላል። የአንበሳ ልጅ አንበሳ ይሆናል፣ ግን የባለስልጣን ልጅ ባለስልጣን ላይሆን ይችላል። ግን የኛ ለየት የሚለው የባለስልጣን ልጅ ባለስልጣን። አንዳንዶቻችሁ ይልቅ በእናንተ ላይ ያለውን ስልጣን መናፍስቶች ናቸው የሚያውቁት። እነሱ ናቸው የሚያውቁት። መጣብኝ፣ መጣችብኝ፣ ገለል መንገዱን ከፈት ከፈት መጣችብኝ፣ ያብረቀረቀች መጣች። ባለማዕረጉ ሰውዬ መጣ፣ ማዕረግ የተረዳ ሰውዬ መጣ፣ ባለማዕረጉ መጣ፣ ባለማዕረጓ መጣች፣ መጣ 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 መጣ። በጌታ በኢየሱስ ስም በሹመት ክብር ትመላለሳላችሁ፣ በስልጣን ክብር ትመላለሳችሁ። እንደ ተራ ሰው አትመላለሱም። እንደ ተራ ሰው ስኩ ስኩ አትሉም። እንደ ተራ ሰው አትመላለሱም። እንደ ባለስልጣን ግንባራችሁ እንደ ቡሊያ ድንጋይ ጠንክረው እንደ ኃያላን እንደ ባለስልጣን ልጅ እንደ ተሿሚ በዘመናችሁ ላይ ትመላለሳላችሁ። ግራ ይግባው፣ እናገራለሁ፣ ይስማ። እንደ ባለስልጣን ነው የምሰብከው፣ እንደ ባለስልጣን ነው የምጸልየው፣ እንደ ባለስልጣን ነው የምዘምረው፣ እንደ ባለስልጣን ነው የምኖረው። አሜን። በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌቶች ጌታ የሚል ስም ነው። አሜን። ኧረ በጌታ በልብሱና በጭኑ ላይ የተጻፈው ኢየሱስ ላይ ማለት ነው።
የነገስታት ንጉስ፣ የጌቶቹ ጌታ። አሜን። የነገስታት ኦባማ የለ፣ ማን የለ፣ ማን የለ፣ የጠቅላላ ያለፈ የሚመጣ ነገስታት ሁሉ ምን ንጉስ ጌታ ማለት የጌታ ጌታ አይልም፣ የጌቶቹ ጌታ። በጣም የሚገርም የጌቶቹ 300,000 ይሁኑ ሚሊዮን ይሁኑ ሰፈራችሁ ያለ ጌታ የሆነባችሁ ነገር ይኑር፣ በጣም እናንተ ላይ እንደ ጌታ እንደዚህ መሆን የሚፈልግ ነገር ይሁን፣ የጌቶቹ ጌታ። ያንቺ አምላክ የስልጣን ሁሉ ምንጭ ነው። ስልጣን ሁሉ ባለቤት ነው። የሚገርመው የጌቶቹ ሁሉ ጌታ ነው። የነገስታቶች ሁሉ ንጉስ ነው። በጭኑ ላይ የተጻፈው ጽሑፍ ባለስልጣን ብቻ ሳይሆን የነገስታት ንጉስ ነው። የጌቶቹ ጌታ ነው። አንተ የጌቶቹ ጌታ ልጅ፣ አንተ የነገስታት ንጉስ ልጅ፣ ተራ ሰው አይደለሽም። ተራ ሰው አይደለህም። እድር ላይኖር ይችላል። ቀበሌ ላያውቅ ይችላል። ሰፈር ላትታወቅ ትችላለህ። ስምህ መንደር ውስጥ ላይታወቅ ይችላል። የምትበይው ዛሬ ምሽት ላይኖርሽ ይችላል። ግን የተወለድሽው ከነገስታት ንጉስ ነው። ከጌቶቹ ጌታ ነው። ከዚያ ማዕረግ ተካፋይ ሆነሃል። ከዚያ ማዕረግ የስልጣን ተካፋይ ሆኛል። ያለ እውቀትማ ሱክ ሱክ እያልኩ ተራ ሆኜ አልኖርም። አሜን አሜን። ባለስልጣን ዘማሪዎች፣ አሜን። ባለስልጣን ዘማሪዎች፣ ባለስልጣን ነቢያት፣ ባለስልጣን እረኞች፣ ባለስልጣን ሴቶች፣ እንደ ዲቦራ ፈራጆች። ሰው እኮ ስልጣን እውቀት ካልገባው ምንም ማድረጋችን እንደ ባራቅ ማለት ነው። ባራቅ ስልጣን አለው፣ ግን ዝም ብሎ ስልጣን ነው አያውቅም። እሷ ዲቦራ አድባር ዛፍ ላይ ሆና ትፈርድ ነበር። አንተ ሰውዬ ውጣ ስትለው አንቺ ገልብተሽ አልወጣም። ማዕረግ እኮ ተሸክሞ ነው ቦቅቧቃ ማዕረግ ላይ አድርገው እዛ እኮ የዘመኑ መሳፍንት እሱ ነው አይደለ? ተረኛ ነው፣ ማዕረግ አለው፣ ተሿሚ ነው፣ መሳፍንት ነው። ግን ዲቦራ ውጣ፣ እሷ ትንቢት ነው የምትናገረው፣ ታበረታታዋለች። ውጣ ስትለው ብዙ ሰው ታውቃለች፣ ማዕረግ እንደዚህ ያብረቀረቀ መናፍስት ሁሉ እየደነገጠበት አንተ በሴት እጅ እግዚአብሔር ሲሳራን አሳልፎ ይሰጣል፣ ክብር አይሆንልህም አለችው። ያው አንድ ደግሞ ጀግና ቤት ውስጥ ሄዳ ወጥ የምትሰራ ሴት፣ አንድ ጀግና ማዕረጓን ያወቀች አንድ ንጉስ መጥቶ ቤቷ ደጅ ላይ ሲገባ እርጎ በዳካ ሰጠችውና ሃሌሉያ የጀግና ልጅ ጀግና ነኝ አለችና ችንካሩን አንስታ በጆሮ ግንዱ ላይ መዶሻ አንስታ ሰካችበት። ሃሌሉያ ሰካችበት። አንድ ተሿሚ የሆነ ባራቅ የተባለ ቦቅቧቃ ሰፈር ሰልፍቶኛ ፈርቶ ሲተኛ አንድ ድግስ ሴት፣ ወጥ ምትሰራ ሴት፣ ማዕረግ የገባት፣ ሹመት የገባት፣ አምላክ የገባት ሴት በጆሮ ግንዱ ሰካችና ሸኘችው። አረ ጀግና ልጆች ይነሱ። አረ ለስልጣን የሆኑ ልጆች በዚህች ምድር ላይ በስልጣን የሚሰብኩ፣ በስልጣን የሚወጡ የሚገቡ፣ በየቢሮ በስልጣን የሚታወቁ፣ ማይፈሩ፣ ማይደነግጡ፣ ማይርበተበቱ፣ እንደ ተራ ሰው ማይመላለሱ ሴቶችና ወንድ ልጆች ኃያል የሆኑ፣ በሰው ጸሎት ብቻ ተደግፎ ማይኖሩ፣ ቃል የሚያወጡ፣ ሃሌሉያ ኃያል የሆኑ፣ የአምላክ ስም በላያቸው ላይ እንደተጠራ የሚያውቁ ልጆች በዚህ ቤተክርስቲያን ይነሱ። እንዲህ ማዕረግ አድርጌ ምሰብከው ማስተምረው ግራ ገብቶኝ ነው። እኔ ምንድነው ሰው ይግባ ወይ ብዬ ነው። አሜን። ደግሞ እኔ ጌታ የሰጠኝ መልእክተኛ ስለሆንኩኝ ሁሉ ጊዜ ምልክት እወዳለሁ። ሕዝቅኤል ለራሱ ቀንበር ተሸክሞ ስንት ቀን ተኝቶ የለ አልገባ ብሎ የእስራኤል ሕዝብ፣ እኔም ደግሞ ለእኔም አልገባ ብዙ ነገር ስላለኝ ማዕረግ አድርጌ ሰይጣን ታለ ማብረቁ ይሄን አይመስልም። ከዚህ በላይ ከዚህ በላይ ከዚህ በላይ ከገፈው ሃሌሉያ አምላክ የሰጠኝ ማዕረግ አለ። መንፈሳዊ ማዕረግ እንደዚህ ስጋ የሚታይ አይደለም። አንተ ላይ ግን መንፈሳዊ ማዕረግ አለ። ይሄ የመንፈሳዊ ማዕረግ ምልክት ነው። ተሿሚ እንደሆንሽ እንዲገባሽ አንድ ባለማዕረግ አለ የሚሰብካችሁ። ባለማዕረጎችን ባለማዕረግ ነው የሚሰብከው። አንድ ባለማዕረግ መካከላችሁ ቆሞ እያብረቀረቀ ያለ የሚሰብከው። በኃያላን ብዙ ባለማዕረግተኞችን አንድ ባለማዕረግተኛ ሰውዬ እየሰበከን ያለው ማንም ተራ ሰው የለም። ዳግም የተወለደ ከስልጣን ተካፋይ ያልሆነ ሰው የለም። አንተ ተሿሚ የባለስልጣን ሰው፣ የባለስልጣን ልጅ ተነስ።
ሰው ስልጣን አጥቶ ስልጣኑን ረስቶ ሻሽ በ200 ብር ይገዛል። ያመኛል። እንደሆነ ነው እንጂ የሚሻለኝ ይሻለኝ ማንተ አንተ ሻሽ ብትገዛ እኔ ሻት አልገዛም። ሻሽም አልሸጥም፣ ሻሽም አልገዛም። ኧረ እኔ አልገዛም። ባለስልጣን ልጅ ነኝ። ቃል አለ፣ ኢየሱስ የተባለ ስም አለ። በሽታን አባራለሁ፣ አጋንንትን አባራለሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አባራለሁ። ባለስልጣን ልጆች እንዲነሱ እንጂ በቅራቅንቦ ነገር እየሸጥኩ በሰው ሰውኛ ነገር ብቻ ተሰብስበው ሰዋዊ ነገር ውስጥ የተሰበሰበ ትውልድ አለ። ባለስልጣን ልጆች በእኔ ጸሎት እንኳን ማይደገፉ ኃያል ልጆች፣ ሃሌሉያ፣ በእኔ እጅ መጫን ማይደገፉ፣ በእኔ ትንቢት ማይደገፉ፣ ቃል ያላቸው፣ ስልጣን ያላቸው፣ ፊታቸው የሚያስፈራ፣ ግንባራቸው የሚያስፈራ፣ እንደ ተራ ሰው ማያወሩ፣ እንደ ተራ ሰው ማይመላለሱ፣ እንደ ተራ ሰው ማይገቡ ማይወጡ ኃያል ልጆች፣ በኃጢአት ላይ ባለማዕረግ የሆኑ፣ በድካም ላይ ባለማዕረግ የሆኑ፣ ምድሪቷ ላይ እንደ ኃያል የሚወጡ፣ ወደ ምስራቅ የሚሄዱ፣ ወደ ደቡብ የሚሄዱ፣ ወደ ሰሜን የሚሄዱ፣ በየትኛውም ስፍራ ሲሄዱ አንገት ደፍተው እንደ ተራ ሰው ማይሄዱ፣ እንደ ኃያል ወደ ምስራቅና ወደ ደቡብ የሚሄዱ ዘማሪዎች። አሜን። ባለማዕረጎች ነው የምንሸኘው እኛ። ባለማዕረግ ነው የምንሸኘው። ባለማዕረግ ዝም ብሎ ነው ሰራዊት ብሎኛል። አሜን። መልኩ የሰራዊት መልክ ያለው፣ ቆፍጠን ያለ፣ ሰይጣን ላይ ቆፍጠን ያለ፣ ኃጢአት ላይ ቆፍጠን ያለ የጨከነ ሰራዊት ነኝ። አምነ ሰራዊት ነኝ፣ ሰራዊት ነኝ፣ ባለማዕረግ ነኝ፣ ተሿሚ ነኝ፣ ተራ ሰው ሆኜ አልመላለስ የሚል የእምነት አርበኛ፣ ስልጣን አምኖ ወግቶ የሚመጣ፣ ነቅሎ የሚመጣ፣ እዚህ የመጣ ሪፖርት ሲያደርግ celebrate የምናደርግበት ይሄ ስፍራ የእናንተ ነገር መንቀያ ስፍራ አይደለም። ወገቢት ያለው ቢነቀል ደግሞ ሌላ ቦታ ሌላ የሚነቀል ይመጣል ሳምንት። ይሄ ቦታ ነቅለ መተህ ሪፖርት ስታደርግ celebrate የምናደርግበት ቦታ ነው። አንተ አለቃዬ እንደዚህ አድርጓል፣ ፓስተር ጸልይልኝ። No no አይደለም። አንተ የሚነቀለው ነቅለ መተህ ሪፖርት ስታደርግ አምላክ የሚመሰገንበት ቦታ ነው። እኔ የኔ አገልግሎት እድሜ ማራዘሚያ እንዲሆን አይዞሽ እያልኩ እየጸለይኩ ላበረታታችሁ ይሻላችኋል ወይስ እንደ ባለስልጣን እንደሆናችሁ ገብታችሁ ነቅላችሁ አስራችሁ ገንጥላችሁ ነቃቅላችሁ መጣችሁ? እግዚአብሔር የጠራን ወገኖቼ የምትነቅሉበትን፣ የምታባሩበትን፣ የምታስወግዱበትን ያን መርሆ እንድንሰጣችሁ ነው እንጂ እኛ ነቃዮች ብቻ እንድንሆን እግዚአብሔር አልጠራንም። እኔ እርግጠኛ ነኝ ወገኖች፣ አይደል? እግዚአብሔር ለዚህ አልጠራኝም። ስለዚህ የሚነቅል ባለስልጣን ትውልድ መነሳት፣ ሰፈር የሚፈራው፣ ቀበሌ የሚፈራው፣ መንደር የሚፈራው፣ ቢሮ የሚፈራው፣ ሰፈር የሚፈራው ባለስልጣን ኃያል ቀና ብሎ የሚሄድ፣ ቀና ብላ የምትሄድ ሴት ምድራችን ላይ መነሳት አለባት። እስቲ ጮክ ብላችሁ ባለስልጣን በሉ። ኧረ አይሰማም። እስቲ አጠገባችሁ ያለው ሰው ጨብጡና ባለስልጣን ነኝ በሉት። አሜን። አጠቃለሁ የዛሬውን። አሜን። የአምላካችን ስልጣን ገደቡ እስከ መቼ ነው? የት ድረስ ነው? ምን ያካትታል? አለቅነቱ ምን ያካትታል? ክልሉ የት ነው? ከየት ነው? ምን ያካትታል? የማያካትተው ነገር የለም። አሜን። ታውቃላችሁ የአምላክ ስልጣን ግዛቱ መጨረሻ የለውም ይላል ዳንኤል። የሚቀጥለው ላይ እናያለን። ግዛቱ ፍጻሜ የለውም። ዳንኤል 7:13 አንብቡ። ግዛቱ ፍጻሜ የለው። ወይኔ እኔ ብዙ ባለስልጣን አይቻለሁ፣ ስልጣንም አይቻለሁ። ስልጣን ገደብ አለው። የአምላክህ ስልጣን ግን ገደብ የለውም። ሲሰጥ ገደብ ከሌለው ስልጣን ነው share ያደረገ። እንዴት ብዬ ልናገር? ለስልጣኑ ገደብ የለውም። ለግዛቱ ገደብ የለውም። ገደብ ያመነ ሰው ማይገደብ ስራ ይሰራል። ማይገደብ ስልጣን በላዩ ላይ እንዳለ ያመነ ሰው ማይገደብ ስራ፣ ማይገደብ ተአምራት ውስጥ ይገባል። ማይገደብ አሰራር ውስጥ ይገባል። አሜን። ገደብ አለው። አንተ የዚህ ከፀሐይ በታች የሆነ ስልጣን ገደብ አለው። የጋዳፊ ስልጣን ገደብ ነበረው። አሜሪካ ምንድነው አፍሪካ ላይ ንጉስ ሆናለሁ ብሎ አስቦ ነበር። ቱቦ ስር ነው የተገኘው። አይቼዋለሁ። እሱ የተያዘ ጊዜ የመኪና እንደዚህ የሚተላለፍበት ፉካ ቱቦ ውስጥ የተገኘው። በቃ ገደብ አለው። ለስልጣኑ ገደብ አለው። እና ታውቃላችሁ ሳዳም አገር ያንቀጠቀጠ ሳዳም ገደብ አለው። ሳዳም ስሙ ሁሉ አገር ሁሉ ያን ጊዜ እሱ አገር ሲያንቀጠቀጥ ሳዳም ልጁ ሳዳም ሳዳም ይል ነበር። ምን ያርግ? ገደብ አለው። ቱቦ ምን ጉድጓድ ውስጥ ተገኘ። እዚህ የተገኘበት ቦታ አይታችኋል። ሳዳም ጉድጓድ ውስጥ ጆንያ ተሸፍኖ ጆንያ ተፈተሸና የአሜሪካን ወታደር አገር አላስፈትሽም፣ ኒውክሌር አገር ያለው አላስፈትሽም፣ ስልጣን አለኝ፣ ማን ጀግና መጥቶ እኔ አገር ያለው ኒውክሌር ይፈትሻል ብሎ ሰውየው ቡራ ከረየው ስል መጡና ከጉድጓድ ውስጥ አውጥተው የአሜሪካ ወታደሮች አፉን የፈተሹለት። እንደዚህ አይታችኋል። ገና እንደተያዘ ጊዜ የሆነ መፈተሻ አፉ ውስጥ ገደብ አለው። የሳዳም ስልጣን ገደብ አለው። የጋዳፊ ስልጣን ገደብ አለው። የሂትለር ስልጣን ገደብ አለው። ብዙ ሀያላን ሀገር ያንቀጠቀጡ ሰዎች ስልጣን ገደብ። የኔ አምላክ ስልጣን ገደብ የለው። ማንም አይነካው። ማንም ከዙፋኑ አያወርደው። ማንም አይነቀንቀው። ሃሌሉያ አሜን። ማነው ጀግና የአምላኬ ስልጣን መገርሰስ የሚችል? አንተ ባለስልጣን ነኝ ታውቃላችሁ። አንተ ማንም ሰው ባለስልጣን ነኝ ብሎ እኮ የሚመካው ስላው ላይ ያለው አይደለም፣ ከላይ ያለው ነው የሚያስመካው። ዋናው ነው የሚያስመካው። አሁን ሰፈር ያለችው ትራፊክ ገጭ ስታረግ ተማምና የምታስቆመው እላይ ያለው ስልጣን ነው። ከዛ በላይ ያለ ስልጣን ላይ ነው። እላይ connect የተደረኩበት ስልጣን በጣም የሚገርመው ስልጣን፣ የገዢዎች ገዢ፣ የአለቆች አለቃ፣ ዘመን ማይሽረው፣ ነገስታት ማይሽሩት። ሃሌሉያ አሜን። ኧረ ገደብ የለውም። ጊዜና እድሜ አይሽረውም። ምርጫ አይሽረውም። ቆሮና አያወርደውም። ግምገማ ገምግሞ ማወርደው ስልጣን በአምላክ እጅ አለ። አንተ አትፍራ፣ አትደንግጥሽ። ኧረ ማንም ጊዜ ማይሽረው አምላክ ያንተ አባት ነው። የዛ ልጅ ነህ። የዛ ስልጣን ተካፋይ ነው የሆንኩ አንተ። ጊዜና ወቅታዊ ነገር ማይቀይረው አምላክ ስልጣን በላችሁ ላለ። ኧረ ክብር ለእግዚአብሔር ይሁን። የስልጣናችሁ ምንጭ እግዚአብሔር ነው። የነገስታት ንጉስ፣ የጌቶች ጌታ። እዚህ ጮክ ብላችሁ አልፈራም በሉ። ኧረ አይሰማ፣ አልፈራም በሉ። አልደነግጥም። አባቴ፣ አምላኬ፣ ጌታዬ፣ ንጉሴ ባለስልጣን ነው። ሁሉን ይገዛል፣ ሁሉን ይቆጣጠራል፣ ሁሉን ያያል፣ ሁሉን ይይዛል፣ ሁሉን ይቆጣጠራል። ሃሌሉያ! ያ አምላክ በሉ ስልጣን ሰጥቶኛል፣ ስልጣን ሰጥቶኛል፣ ስልጣን ሰጥቶኛል። ተራ ሰው አይደለሁም። ተራ ወንድም አይደለሁም። ተራ እህት አይደለሁም። ጆሮ ያለው ይስማ። የእግዚአብሔር እውነት የሚያምን ይስማ። ተራ ህዝብ አይደላችሁም። ቁሙ፣ ዘርጉ ወገኖቼ። ሃሌሉያ! እግዚአብሔር በበሽታ ላይ ስልጣን ሰጥቷቸዋል። እግዚአብሔር በአጋንንት ላይ ስልጣን ሰጥቷቸዋል። ስልጣን ሰጥቷቸዋል። የሚያምን ሰው፣ ቃል የመጣለት ሰው ከዚህ በኋላ እንደ ተራ ሰው አልታይም። መንደር ውስጥ እንደ ተራ ሰው አልታይም። ስጸልይ እንደ ተራ ሰው አልታይም። መድረክ ላይ እንደ ተራ ሰው አልታይም። ስመሰክር እንደ ተራ ሰው አልታይም። ስነግድ እንደ ተራ ሰው አይታይም። አንድ ባለስልጣን ወደ አንድ መንደር ገባ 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 ገባ። እዛ እናንተ መንደር አንድ ባለስልጣን ገባ። እዛ አንቺ መንደር ውስጥ አንድ ባለስልጣን ዛሬ ምሽት ገባ። እዛ መንገድ ላይ አንድ ባለስልጣን አለፈ አለፈ አለፈ። መናፍስቶች እያዩት ነው። ደጋሚዎች እያዩት ነው። ጠንቋዮች እያዩት ነው። አንድ አስፈሪ ከዘላለም አምላክ ስልጣን የተቀበለች ሴት፣ ከዘላለም አምላክ ስልጣን የተቀበለ ሰው፣ ተራ ሰው ያልሆነ፣ ተራ ልክ የሌለው፣ ተራ ሚዛን የሌለው፣ ማንም ሰው ከፍና ዝቅ ማረገው እንደ ባለስልጣን ማውራት ያለበት ቆፍጠን ያለ የጀግና ልጅ ጀግና፣ የአንበሳ ልጅ አንበሳ፣ የኃያል ልጅ ኃያል፣ የነገስታት ልጅ ኃያል ንጉስ የሆነ የሚገዛ፣ አካባቢውን የሚቆጣጠር፣ ከተማውን የሚቆጣጠር፣ መንደሩን የሚቆጣጠር፣ ቢሮውን የሚቆጣጠር የገዥነት ስልጣን ያለው። እስቲ አሁን ተንቀሳቀሱ እንደ ባለስልጣን። እስቲ ጎርደድ በሉልኝ አሁን። ሃሌሉያ! በመንፈሳዊ ዓለም ሃሌሉያ፣ ጎርደድ በሉልኝ። የኢየሱስ ወታደር ነኝ ብለን ነው የምንወጣው። ሃሌሉያ! የኢየሱስ ወታደር ነኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! የኢየሱስ ወታደር ነኝ። ሃሌሉያ! ወደዚህ ይመጣልኛል። ሃሌሉያ፣ ሃሌሉያ! አንድ የገባው ሰው አለ። አወዛውዙ። የገባው ሰው አለ። እንደ ተራ ሰው አልመላለስም የሚል ሰው አለ። ግራ የመጋባት ዘመን አበቃ። አንገት ደፍተህ የምትሄድበት ዘመን አበቃ። አሁን ሌላ የእምነት እውቀት መጥቷል።
ባለስልጣን ኃጢአት ቦታ አይሄድም፣ መሸታ ቦታ አይሄድም፣ ተራ ቦታ አይሄድም። ስም ታውቃላችሁ፣ አንድ ነገር ልንገራችሁ። ባለስልጣን እንደሆናችሁ ሲገባችሁ ቅድስናችሁ ሁሉ ከፍ ይላል። ምክንያቱም በጣም ከፍ ይላል። ምክንያቱም አንድ ባለስልጣን መጥቶ ጠላ ቤት አይጠጣም፣ መሸታ ቤት ምናምን አይገባም። ማዕረጉን የሚመጥን ቦታ ነው የሚውለው። አሜን። ማዕረግን የሚመጥን ቦታ ነው የምትውለው። ሃሌሉያ። አባት ሆይ በኢየሱስ ስም አመሰግናለሁ። ክብር ላንተ ይሁን። በበሽታ ላይ ስልጣን ስለሰጠኝ አመሰግናለሁ። የጠራቸውንም ጠራቸው፣ ድውያንን እንዲፈውሱ፣ ሕማምን ሁሉ እንዲፈውሱ፣ አጋንንት እንዲያስወጡ ስልጣን ሰጣቸው ብለሃል። ስትጠራኝ ስለሰጠኝ ስልጣን አመሰግናለሁ። አሁን እግዚአብሔር አባት በወንድሞቼና እህቶቼ ላይ በዚህ ህዝብ ላይ ያለን በሽታ እንድገስጽ ስለሰጠኝ ስልጣን አመሰግናለሁ። በጌታ በኢየሱስ ስም ማንኛውም በሽታ በኢየሱስ ስም አምላኬ አንተ በሽታ ስልጣን ሰጥቶኛል። በኢየሱስ ስም ጥፋ፣ በኢየሱስ ስም ጥፋ። ማንኛውም በሽታ ደዌ አዛለሁ። በኢየሱስ ስም ጥፋ፣ በኢየሱስ ስም ጥፋ። አጋንንቶች በኢየሱስ ውጡ፣ እየጮኻችሁ ውጡ፣ በኢየሱስ ስም ውጡ፣ በኢየሱስ ስም። በሽታ በኢየሱስ ስም የተሰበረ ይሁን። በቢሮአችሁ በኑሯችሁ ዙሪያ ያለ አብ ከሰማይ ያልተከለው ነገር በኢየሱስ ስም አዝዣለሁ፣ የተነቀለ ይሁን። በጌታ በኢየሱስ ስም አብ ያልተከለው ነገር ዛሬ ምሽት፣ ዛሬ ምሽት በኢየሱስ ስም የተነቀለ ይሁን። አመሰግናለሁ። ስለተፈወሱትም ስለተነቀለው ነገር አመሰግናለሁ። አንድ ላይ ለ5 ደቂቃ የኢየሱስ ወታደር ነኝ ብለን ማዕረግ እንዳለው ሰው አሜን።
የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም። እንደ ባለስልጣን ከፍ በል።
እጆቻችሁ ዘርጉና መባረክ እፈልጋለሁ። መባረክ እፈልጋለሁ። እጆቻችሁ ዘርጉ። እናንተ የቢሮ ኃላፊዎች፣ እናንተ ነጋዴዎች፣ እናንተ ተማሪዎች፣ እናንተ ሰራተኞች፣ እናንተ አስተማሪዎች፣ እናንተ አገልጋዮች፣ እናንተ እረኞች፣ ነቢያት፣ እናንተ ወንጌላውያን፣ እናንተ ወንዶችና ሴቶች፣ እናንተ የቤት እመቤቶች፣ ከዚህ ምሽት ጀምሮ በምትወጡበትና በምትገቡበት ስፍራ ሁሉ እንደ ባለስልጣን ተመላለሱ። በጌታ በኢየሱስ ስም ድምፃችሁ እንደ ባለስልጣን ይሁን፣ ቋንቋችሁ እንደ ባለስልጣን ይሁን፣ ነገራችሁ እንደ ባለስልጣን ይሁን። ሰማይ እንደ ሾመው ሰው ተመላለሱ። በጌታ በኢየሱስ እጆቻችሁ በአጋንንት ላይ ዘርጉ፣ በበሽታ ላይ ዘርጉ። በእጆቻችሁ ሙታን ይነሱ፣ በእጆቻችሁ አጋንንቶች ይውጡ፣ በእጆቻችሁ እብጠቶች ይቅለጡ። በእናንተ ላይ ያለው የእግዚአብሔር ስልጣን ከዛሬ ጀምሮ መስራት ይጀምር፣ መንቀሳቀስ ይጀምር። ተራ የሆናችሁበት ዘመን ያብቃ። ማስደንገጣችሁ ይውጣ። ማስፈራታችሁ ይውጣ። ማስደንገጣችሁ ይውጣ። ማስፈራታችሁ ይውጣ። በጌታ በኢየሱስ በዚህ ባርኪያለሁ። አሜን። ቀደም እስቲ እናቴ እስቲ እጆት እንዴት ነው? እስቲ አጨብጭቡ። ኑ እስቲ ኑ ኑ ወደዚህ እስቲ ኑ ወደዚህ። ምንድነው ታውቃላችሁ? ስለ ፈውስ ከተማርን በኋላ ፈውስ መብቴ ነው። አሜን። ሰው ተነስታችሁ ፈውስ መብቴ ነው ብዬ ስል ብዙ ሰው ተፈወሰ። በሉ ስል ፈውስ መብቴ ነው። ፈውስ ምኔ ነው? በበሽታ ላይ እርምጃ መውሰድ ምኔ ነው? በሽታን ማስወገድ ምን ነው? ያስቸገረን ማስወገድ ምን ነው? እዛ ምናምን የተበተበብን ማስወገድ ምን ነው? ሃሌሉያ! እዛ ያስለቀሰን ምናምን ፓስተር የሆነ ነገር አስለቅሷል። አንተ እርምጃ ውሰድና አሳውቀኝ። ይሄ እጅ ያጨበጭብን እንዴት ነበረ?
ቆይቷል ትንሽ 2 ወር ያህል። ደግሞ ይሄን ሁሉን ጭምድድ ብሎ ደግሞ ወደዚህ እንደዚህ ያደርጋል።
እንዴት ነበር የነበረው? እንደዚህ እንዴት ነበር የሚቆመው?
እንደዚህ ነው።
እንደዚህ ነው።
አዎ።
ሲያጨበጭቡ እንዴት ነበር የሚያጨበጭቡ የነበሩት? አሁን ሲያጨበጭቡ እግዚአብሔር ይሁን። አሜን። አይሰራም። ነይ ምንም ሂድ እርሱ አሁን ደህና ነሽ አይደል? እስቲ ምን ያህል ጊዜ ነው? እንዴት ነው ያመመሽ?
3 አመት ሞልቶኛል።
3 ዓመት።
አዎ።
3 ዓመት ሙሉ ምን ማድረጋችን?
እንግላል መተኛት አልችልም። ከተቀመጥኩበት ቦታ ቶሎ ብድግ ብዬ መሄድ አልችልም። መራመድም ማታ ከእንቅልፍ ተኝቼ ጠዋት ወይ 3 ሰዓት እስከ 4 ሰዓት መጓዝ አለብኝ። በዛን ሰዓት ነው የሚለቀኝ እንጂ እንዲህ ቶሎ እንደ ቀድሞ እንደ ወትሮዬ መንቀሳቀስ፣ መቀመጥ፣ መሄድ አልችልም።
ብለሽ ብድግ ማለታችን ዝም ብለሽ ብድግ በይ። እንደ ወደ ኋላ መዞር አልችልም ብሎ ያልሽኝ እስቲ
እንደዚህ መሆን አልችልም። እንደዚህ
አሁን ቆይ እስቲ ቆይ ጋደም ብለሽ ብትነሺ እስቲ ጋደም የአባትሽ ቤት ነው ተኝ። እንደዚህ መሆን ትችይ ነበረ? እንዴት ነበር የምትነሺ?
ቀስ ብዬ የሆነ ነገር ይዤ ተደግፌ ወይ ባለቤቴን አቅፌ ይዤው ያዘኝ ብዬ ነው የምነሳው።
እንደዚህ መነሳት አትችይም። እንደዚህ መነሳት ትችይም ነበር። ኢየሱስ ማን ነው? እግዚአብሔር በበሽታ ላይ ስልጣን ሰጥቶሃል። አንተ ስልጣን ሰጥቶሻል። አንቺ ብዙ የተለያየ ስርዓት ላይ የነበረበት ሰው ነው። እንዴት ነው የነበረ ህመም? ምን ላይ ነበር የነበረው? አሁን እስቲ ምንድን ነው የሚሰማ?
መጀመሪያ ከእግር እስከ አናት ድረስ ይዞኝ ሰውነቱ ውስጥ ይንቀሳቀሳል። ከዛ በኋላ ሐኪም ቤት በሄድኩኝ ጊዜ በውስጥ ከእግር እስከ አናት ድረስ አየር ሞልቶ ነው ያለው ተባለ። ብዙ ጊዜ በቃ ሐኪም ቤት ያልዞርኩበት የለም። እንዲህ ተባለ። በጣም እጨነቃለሁ፣ ጸልያለሁ። እንዲህ ሲያደርገኝ በቃ ውጭ ወጣለሁ ካልኩኝ ብርድ ውስጥ ብዙ ልብስ ለብሼ ነው የምወጣው። በዛን ጊዜ እንዲህ ያደረገኝ ብዙ ጊዜ ቆይቷል። ብቻ ዛሬ እኔ እየሄድኩኝ እግዚአብሔር ሆይ አንተን የሚሳን ነገር የለምና እስራኤል ሀገር ውስጥ አራት ለምጻሞችን የፈወስክ አምላክ ዛሬ እኔንም ትፈውሳለህ።
እያልኩኝ መጣሁትና እዚህ ጋር ተነሱ ሲባል ፈራሁት። እግዚአብሔር ምንድነው ፍርሃት በውስጥ የሚያመጣው ጠላት ነው። እኔ ግን በእምነት ወጣለሁ ባታድነኝም እና ዳንኤል ፊት እሳት ውስጥ የገቡ አንፈራም ያሉ ገብቶ ድነዋሉ። እኔንም ዛሬ ታድናለህ ብዬ መጣሁት። እግዚአብሔር ፈወሰኝ እና ዛሬም ነገም እግዚአብሔር ነው የሚሳነው ነገር የለም።
ያው ወገብ በትክክል ይሰራል። ጎንበስ ቀና በል እስኪ፣ ቁጭ ብድግ፣ ጎንበስ ቀና በል፣ ቁጭ ብድግ በል።
አሁን የለኝም።
እንደዚህ መሆን ትችል ነበር።
ከዚህ በተለይ ጭንቅላቴ ትምህርት ቤት በጣም እየለቀስኩ ነው የሚማረው። 10 ጨርሼ በቃ የፈለግኩት እስከ 12 ይማራለሁ ብዬ ነበርኩኝ። ከዛ በኋላ ትምህርት አልሆነኝም አለ። ማትሪኬን ትቼ አሁን እዚህ አዲስ አበባ መጥቼ ነው ኮሌጅ አሁን እየተማርኩት። አሁንም እየተማርኩት በጣም እየተጨነቅኩ ነበር። ዛሬ ግን አይምሮ ተለቋል።
እስኪ ዘርጉ እጆቻችሁን። አባት ሆይ በኢየሱስ ስም እናመሰግናለን። ማንኛውም ቀንበር ከላዩ ላይ የተሰበረ ይሁን፣ በኢየሱስ ስም የተሰበረ ይሁን። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ነፃ ሁን። የእግዚአብሔር እጅ በላይ ላይ ይሁን። ከዚህ ሰዓት ጀምሮ ነፃ ሁን። እግዚአብሔር ሆይ እናመሰግናለን።